ስሜ ጽዮን መኮንን እባላለሁ። የሆነልኝ 2009 መስከረም ወር ላይ ጨብጥ ተገኝቶብኝ ነበር፣ በእኔና በባለቤቴ ማለት ነው። ከዛ እሱ በጣም ሲጨናነቅ ነበር። እንዴት አንቺም ሳታውቂ እኔም ሳናቅ እንዴት ይሄ ነገር ይሆናል ብሎ በጣም ሲጨናነቅ ነበረ እና ከዛ ሐኪም ቤት ሄደ። ሄዶ ሲመረመር ተመርምሮ መድኃኒት ሰጡት ለሱ ማለት ነው። ከዛ ሚስትህን ይዘህና ሲባል ሚስት እርጉዝ ናት፣ 1 ወር ከ15 ቀን ሲባል ኧረ እሱ ካለበት ልጁ ቢወለድም ይሞታል፣ በህይወት አይኖርም፣ ቢኖርም ከ6 ዓመት በላይ በህይወት መኖር አይቻልም አሉ ሐኪሞች ማለት ነው። ከዛ አንቺም ሄደሽ ትመረመሪያለሽ ሲለኝ ኧረ እኔ አልሄድም ብዬ እምቢ አልኩኝ። ከዛ እምቢ ብዬ እያለሁኝ ነቢይ ሲጸልይ በቲቪ ላይ እጄን ጭኜ ሁሌ እጸልያለሁ። እየጸለይኩ እየጸለይኩ አንድ ቀን በኢየሱስ ስም ሞትና ጭንገፋ አይሆንም ሲል እኔም በኢየሱስ ስም ሞትና ጭንገፋ አይሆንም፣ ከኔ ተወልዶ ደግሞ እስከ 6 ዓመት ከዛ በላይ አይኖርም፣ ከዛም በላይ ይኖራል፣ አይሞትም ብዬ እየጸለይኩ እያለው ሐኪም ቤት እንሂድ ሲለኝ አልሄድም፣ አልመረመርም፣ እግዚአብሔር ይፈውሰኛል ብዬ እምቢ አልኩኝ። ከዛን ከ4 ወር ጽንሴ 4 ወር ሲሞላ ለክትትል ሐዋሳ መጣሁኝ። ሐዋሳ ሊመጣ ብዬ ቅዳሜ እመጣለሁ እያልኩኝ ዓርብ ዕለት እሱ በተለያየ ዓለም ሆናችሁ ይህን ቲቪ የምትከታተሉ ሁሉ ከአጠገባችሁ ውሃ ካለ አንሱና ጸልዩ ከኔ ጋር ሲል እንዲህ አንስቼ ጸለይኩ። ጸልዬ በኢየሱስ ደም ነው፣ ይሄ የኢየሱስ ደም ነው፣ የኢየሱስ ደም ንጹሕ ነው፣ የኔ ደም ቆሻሻውን የኢየሱስ ደም እግዚአብሔር በደሙ ይቀይራል ብዬ እኔም ጸለይኩ። ጠጣሁኝ፣ ግጥም አድርጌ ጠጣሁኝ። ከዛ መጣሁኝ። ሲመጣ መረመረ፣ ምንም የለብሽም፣ ነፃ ሆነሻል።
ነፃ ነሽ አለሽ።
አዎ።
ምንም ነገር የለም አለ።
ምንም የለብሽም፣ ጽንስም ደህና ነው፣ እኔም ደህና ነኝ አልኩት። ምንም አዎ፣ ጽንስሽ ነፃ ነው፣ አንቺም ነፃ ነሽ አለኝ። ከዛ ከዚህ ሄድኩኝ። ሄጄ እሱ የሚጠቀመው መድኃኒቱን እሱ ሳይ ሁሉንም ወስጄ ሽንት ቤት ከተትኩኝ። ሽንት ቤት ከተትኩኝና እኔና እሱ አንድ ነን፣ ስለዚህ የኔ አምላክ ይፈውሳል ብዬ የእሱን ሽንት ቤት ከተትኩ። እሱን ደግሞ ሐኪሙ ከ4 ወር በኋላ ለ check ትመጣለህ ይሄንን መድኃኒት እየተጠቀምክ ብሏል። እኔ ደግሞ ከዚህ እንደሄድኩኝ ሽንት ቤት ከተትኩኝ። እሱም ደግሞ ሲሄድ ነፃ ሆነ። ሁለታችንም ነፃ ሆነ።
Wow! ለጌታ ክብር አምጡ። ኢየሱስ ይባረክ። እጃችሁን ዘርጉና ፈውስሽ ይጽና በሏት።